የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለት ዘገባችን ተጀምሯል። በቅድሚያ አበይት ነጥቦቹን እነሆ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባህር ዳር መግባታቸው ተሰምቷል። እናንተም ትሰሙታላችሁ። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር ከዛሬ የካቲት 24 ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው አስታውቋል። ሌላኛው መረጃችን ነው። በክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች ለቀጣይ ምርጫ ያላቸው ዝግጅት አነስተኛ መሆኑን ፓርቲዎች ገልጸዋል ተብሏል። ሙሉን ያደምጡታል። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለየን። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባህር ዳር ገብተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል እየተከናወኑ የሚገኙ የልማት ስራዎችን ለመመልከት ባህር ዳር ገብተዋል። በባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሲደርሱ የአማራ ክልል ርዕሰ መስተዳደር አረጋ ከበደን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ምክትል ጠቅላይ ሚኒስቴሩ በክልሉ እየተከናወኑ የሚገኙ የልማት ስራዎችን ተዘዋውረው እንደሚመለከቱም ኢዜአ ዘግቧል። የብሔራዊ መታወቂያ የሌለው ባቡር መሳፈር አይችልም። ከዛሬ ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ ይጠበቅባቸዋል ተብሏል። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር ከዛሬ የካቲት 24 ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው አስታውቋል። የኢትዮጵያ ጅቡቲ ባቡር አክሲዮን ማህበር ከፍተኛ የኮሚኒኬሽን ባለሙያ ወይዘሮ እስራኤል ወልደ መስቀል እንደገለጹት ከሆነ የመንገደኞቹን እንግልት ለመቀነስና ለጋራ ደህንነት መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት በመቁረጥ አገልግሎቱን ማግኘት እንዲችሉ ተናግረዋል። ማህበሩ የአገልግሎት አሰጣጥ ስርዓቱን digitalize ማድረጉን የገለጹት ወይዘሮ እስራኤል ከዛሬ የካቲት 24 ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸውም ተናግረዋል። ስለሆነም ደንበኞች የብሔራዊ መታወቂያ ከሌላቸው የተቋሙ አገልግሎት ማግኘት አይችሉም። ይህንንም ለደንበኞች የማሳወቅ ስራው ከአንድ ወር በፊት ጀምሮ ሲሰራ እንደነበርና ከብሔራዊ መታወቂያ ፕሮግራም ጋር በመተባበር መታወቂያውን እንዲያገኙ እየተደረገ እንደነበር አስታውሰዋል። የብሔራዊ መታወቂያ ተግባራዊነቱ ለሀገር ውስጥ ተጠቃሚዎች ብቻ ሲሆን ኢትዮጵያ ላልሆኑ ተጠቃሚዎች ፓስፖርታቸውን በመጠቀም ትኬት ማግኘት እንደሚችሉ ወይዘሮ እስራኤል ገልጸዋል። በኦንላይን ትኬት የመቁረጥ አገልግሎት ተግባራዊ መደረግ መጀመሩንም ይታወሳል። በክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች ለቀጣይ ምርጫ ያላቸው ዝግጅት አነስተኛ መሆኑን ፓርቲዎች ገልጸዋል። የተለያዩ የክልል ፓርቲዎች በግጭት፣ በበጀት እጥረትና በውስጥ የአደረጃጀት ችግር ምክንያት የምርጫ ዝግጅታቸው ዝቅተኛ መሆኑን ሚዲያዎች ተናግረዋል። ጠንካራ አደረጃጀት መመስረትና በርካታ አባላት ማፍራት እንዳልቻሉ የሚገልጹት የሳልሳይ ወያኔ ትግራይ ፓርቲ የሕዝብ ግንኙነት ኃላፊ አቶ ብርሃነ አጽብሃ በክልሉ የነበረው ጦርነት ፖለቲካውን መስመር እንዳሳተው ገልጸው የጦርነቱ ተጽዕኖ አባላት ለማሰባሰብ ተግዳሮት እንደፈጠረባቸው አስታውቀዋል። በክልሉ ተፎካካሪ የፖለቲካ ፓርቲዎች ሲታሰሩ እንደነበር፣ በነጻነትም የፖለቲካ ቅስቀሳ ለማድረግ የሚያስችል ምቹ ሁኔታ አለመኖሩን፣ የሰላም ስምምነቱ ባልተተገበረበት አካባቢዎች ተንቀሳቅሶ ለመስራት አስቸጋሪ መሆኑንም ገልጸዋል። ፓርቲው የሰላም ሁኔታ ባለባቸው አካባቢዎች ራሱን ለማጠናከር የሚንቀሳቀስ ቢሆንም ከጦርነቱ በኋላ የህወሓት መከፋፈል በተለያዩ አካባቢዎች ለመንቀሳቀስ ተግዳሮት እንደፈጠረም አመላክተዋል። በመሆኑም ፓርቲው በተጠቀሱት ችግሮች ምክንያት ለቀጣዩ ምርጫ በቂ ዝግጅት እንዳላደረገም አስታውቋል። በሌላ በኩል የቦሮ ዲሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር መብራቱ አለሙ ፓርቲው በቤንሻንጉል ጉሙዝ ክልል ውስጥ ለቀጣይ ምርጫ የሚያደርገው ዝግጅት አጥጋቢ እንዳልሆነ ገልጿል። በክልሉ ያለው የጸጥታና የመሰረተ ልማት ተደራሽነት ችግር ፓርቲው በቂ ዝግጅት እንዳያደርግ ተግዳሮት እንደፈጠረበትም ገልጿል። በሌላ በኩል የፓርቲው አባላት በገዢው ፓርቲ ኃላፊነትና ሹመት ሲሰጣቸው ፓርቲዎቻቸውን የመተው ችግር አንዱ ተግዳሮት እንደሆነባቸውም ገልጸዋል። በክልሉ ካለው የቤኒን ፓርቲ ጋር በጋራ ተቀናጅቶ ለመወዳደር በሁለቱ ፓርቲዎች መካከል ሰነድ እንደተዘጋጀና ውይይት እየተደረገበት መሆኑን ዶክተር መብራቱ አስታውቀዋል። ተፎካካሪ የፖለቲካ ፓርቲዎቹ በቂ ዝግጅት እንዳያደርጉ የውስጥ የአደረጃጀት ችግር፣ የሰላም እጦት፣ የበጀትና ሌሎችም ችግሮች ተግዳሮት እንደፈጠረባቸውም ገልጸዋል። የመጀመሪያው የኢትዮጵያና የደቡብ ሱዳን የድንበር ንግድ የጋራ ኮሚቴ ስብሰባ እየተካሄደ ነው። የኢትዮጵያና የደቡብ ሱዳን የድንበር ንግድ የጋራ ኮሚቴ የመጀመሪያ ስብሰባውን በቢሾፍቱ ከተማ እያካሄደ ይገኛል። በስብሰባው መክፈቻ የንግድ ትስስርና የወጪ ንግድ ፕሮሞሽን ዘርፍ ሚኒስቴር ወይዘሮ ያስሚን ወሃብረቢ የስብሰባው ዓላማ ሁለቱ ሀገራት የተፈራረሙት የድንበር ንግድ ፕሮቶኮል አፈጻጸም ያለበትን ደረጃ ለመገምገምና በቀጣይ ስምምነቱን በመተግበር የሁለትዮሽ ግንኙነትን ማጠናከር በሚቻልባቸው ጉዳዮች ዙሪያ ለመምከር እንደሆነም አንስተዋል።
ወይዘሮ ያስሚን አያይዘውም እንደገለጹት ኢትዮጵያና ደቡብ ሱዳን በፈረንጆቹ የካቲት 2017 የድንበር ንግድ ፕሮቶኮል የተፈራረሙ መሆኑን አስታውሰው ስምምነቱ በድንበር አካባቢ ለሚኖሩ ለሁለቱም ሕዝቦች መሰረታዊ የሆኑ የንግድ ዕቃዎችን ተደራሽ ለማድረግ እንደሚያግዝም ገልጸዋል። የሁለቱ ሀገራት ሕዝቦችን በኢኮኖሚ እንደሚያስተሳስር እንዲሁም በድንበር አካባቢ ሰላምና መረጋጋትን በመፍጠር በኩል ትልቅ አስተዋጽኦ እንዳለውም አመላክተዋል። ሚኒስቴር ዴኤታዋ የጋራ ውይይትና ትብብርን የሚጠይቁ እንዲሁም የድንበር ንግድ ፕሮቶኮል ስምምነቱን ተግባራዊ ማድረግ ግድ የሚሉን እንደ ኮንትሮባንድና ህገወጥ ንግድ የመሳሰሉ ችግሮች እየገጠሙን ነው ብለዋል። ይህ ውይይትም እነዚህን ችግሮች ለመፍታትና የድንበር ንግድ ፕሮቶኮል ስምምነቱ ተግባራዊነትን ለማጠናከር በእጅጉ እንደሚያግዝ አመላክተዋል። የውይይት መድረኩ የድንበር ንግድ ፕሮቶኮል ስምምነት በውጤታማነት ለመተግበር ትብብርና ቅንጅታዊ አሰራር የሚጎለብትበትን ሁኔታ ለመፍጠር፣ ልምድ ለመለዋወጥ፣ የባለድርሻ አካላትን ተሳትፎ ለማሳደግ፣ በድንበር አካባቢ ላሉ ህዝቦች በህጋዊ መንገድ የአነስተኛና ጥቃቅን ንግድ ተግባራዊ በሚሆንበት ሁኔታ ላይ እንደሚያተኩርም አንስተዋል። የአንዱ ሀገር ጥቅም የሌላኛውንም ጥቅም ነው ያሉት ሚኒስቴር ዴኤታዋ ለጋራ ጥቅም በትብብር መስራት እንደሚገባ መግለጻቸውን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመላክታል። ማንነትን መሰረት አድርገው እየቀረቡ ያሉ ጥያቄዎችን በተመለከተ እየተደረጉ ያሉ ጥናቶች በመጠናቀቅ ላይ መሆናቸው ተጠቆመ። የማንነትና የወሰን ጥያቄዎች ከተለያዩ የሀገሪቱ አካባቢዎች እየተነሱ መሆኑን ተከትሎ የፌዴሬሽን ምክር ቤት የተለያዩ ጥናቶችን ሲያደርግ መቆየቱ ይታወሳል። በመሆኑም የምክር ቤቱ የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ አሁንም ድረስ በተለያዩ አካባቢዎች የሚኖሩ ዜጎች የማንነት ጥያቄያቸው እንዲመለሱላቸው የሚጠይቁ አካላት ስለመኖራቸው ነው የሚያነሱት። ይሁን እንጂ ዜጎች ጥያቄያቸውን ማንሳት ስለቻሉ ብቻ ምላሽ ያገኛሉ ተብሎ እንደማይጠበቅ ዳይሬክተሩ አጽንኦት ሰጥተው ተናግረዋል። በዚህም ዜጎች የሚያነሷቸው ጥያቄዎችን መነሻ በማድረግ በሕገ መንግስቱ መሰረት ሊያሟላቸውና ሊታዩላቸው የሚገቡ ጉዳዮችም እንዳሉ አብራርተዋል። ይሁን እንጂ ፌዴሬሽን ምክር ቤቱ የማንነት ጥያቄዎችን በተመለከተ ጥናቶች እንዲደረጉ እያደረገ መሆኑንና ወደ መጠናቀቂያው መቅረቡንም ነው የገለጹት። ከዚህ ጋር በተያያዘ መናኸሪያ ሬዲዮ ከዚህ ቀደም በሰራው ዘገባ በሀገሪቱ ከማንነትና ወሰን ጋር ተያይዘው የሚነሱ ጥያቄዎች ሙሉ ለሙሉ ምላሽ አለማግኘታቸውን ተከትሎ በተለያዩ ጊዜያት እንዲሁም ወቅቶችን ተከትሎ በግጭት አዙሪት ውስጥ እንድንገባ የሚያደርጉን ጉዳዮች በመሆናቸው ደረጃ በደረጃ የጥናቱን ውጤት መነሻ በማድረግ ምላሽ እንዲሰጣቸው ተጠቁሞ እንደነበርም አይዘነጋም። ሆሊውድ በርዕደ መሬት መመታቷ ተገልጿል። የኦስካር ሽልማት በተካሄደበት ትላንት ምሽት ማለትም የካቲት 23 2017 ዓ.ም ሆሊውድ በርዕደ መሬት ተመታ ነበር ተባለ። የርዕደ መሬቱ ማዕከል የነበረው የኦስካር ሽልማት ከተዘጋጀበት ሰሜናዊ ሆሊውድ ዶልቢ ቲያትር አቅራቢያ መሆኑም ተገልጿል። 3.9 ሬክተር ስኬል የተመዘገበው ርዕደ መሬት ስላደረሰው ጉዳት የተገለጸ ነገር የለም። ርዕደ መሬቱ የተከሰተው የኦስካር ሽልማትን ተከትሎ ታዋቂው ቫኒቲ ፌር መጽሐፍት በሚያዘጋጀውና በርካታ ታዋቂ ሰዎች ድግስ ላይ ተሰባስበው በነበረበት ወቅት ነው። ርዕደ መሬቱ የተከሰተበት ሰዓት በሀገሬው ሰዓት አቆጣጠር ከምሽቱ 4 ሰዓት ገደማ ነበር። በስፍራው የነበሩ ሰዎች ድንገተኛ ኃይል እንደተሰማቸው የገለጹ ሲሆን ከፍ ያሉ ህንፃዎች ሲንቀጠቀጡ ያዩ በርካቶችም ሲጮሁ እንደነበረም ተነግሯል። የአሜሪካ ጂኦሎጂካል ሰርቬይ ርዕደ መሬቱ በሎስ አንጀለስ ከተማ በርካታ ኪሎ ሜትሮችን ርቀት በሸፈነ መልኩ ቱን ሪፖርት አድርጓል። የሎስ አንጀለስ የእሳት አደጋ መከላከል ርዕደ መሬቱ የተሰማበትን ንዝረት የሎስ አንጀለስ ከተማን አካልልም መስሪያ ቤቱ በተፈጠረው ክስተት የመሬት መንቀጥቀጥ ስጋት አልገባኝም ብሏል። ጠንከር ያሉ ርዕደ መሬቶች በሚከሰቱበት ወቅት የመጀመሪያ ምላሽ ሰጪዎችና ባለስልጣናት በህንፃዎችና መሰረተ ልማት ላይ የደረሰ መዋቅራዊ ጉዳት መኖር አለመኖሩን ለማረጋገጥ ግምገማ ያደርጋሉ። በአሁኑ ወቅት በደቡባዊ ካሊፎርኒያ የተከሰተው ይህ ርዕደ መሬት በቀናት ውስጥ 40ኛው መሆኑንም ተገልጿል። ሆኖም ከዚህኛው በፊት የነበሩት እነዚህ በርካታ ርዕደ መሬቶቹ በሬክተር ስኬል 1 ሲሆኑ በርካቶችም መከሰታቸውን አልተሰማቸውም ተብሏል። ባለፈው ወር 3.7 ሬክተር ስኬል የተለካ ርዕደ መሬት በካሊፎርኒያ የምትገኘውን ማሊቡን መትቷታል። ከጥቂት ወራት ከፍተኛ የተባለ 7 ሬክተር ስኬል ርዕደ መሬት ሰሜናዊ ካሊፎርኒያ መትቷትም ነበር። በፊልሙ ዘርፍ ከፍተኛ ስፍራ የሚሰጣቸው የኦስካር ሽልማት ሆሊውድ ይዘግቡ የነበሩ የቢቢሲ ጋዜጠኞች ድንገተኛው የመሬት ርዕደ መሬት ሲከሰት በስፍራው ላይ የነበሩ ሲሆን በርካቶች በድንጋጤ መጮኻቸውን ሪፖርት አድርገዋል። አንዳንዶች የቦምብ ፍንዳታ የመሰላቸውም አልታጡም።
አንዲት ነዋሪ በሕይወቷ የተሰማት ከባዱ ርዕደ መሬት መሆኑን ገልጻ ይህ በሬክተር ስኬል 3.9 ብቻ መሆኑን እንዳስገረማትም ተናግራለች። እስከ ጥፍሬ ድረስ ነው የተሰማኝ ስትልም ተናግራለች። ርዕደ መሬቱ በተከሰተበት ወቅት የቢቢሲዋ ኤማ ቫርዲ ለመጨረሻ የኦስካር ፊልም ቀረጻ ሜካፕ እየተቀባች ነበር። ድንገትም ያጠለቀችው የአልማዝ ጆሮ ጌጥ በራሱ ሲንቀጠቀጥ እንዲሁም ባለ 15 ፎቅ ህንፃው እየተንቀጠቀጠችበት መሆኑንም ተናግራለች። ይህንን ያህል ከፍታ ያለው ህንፃ በዚህ መልኩ ሲንቀጠቀጥ መሰማቱ ለየት ያለ እንደነበር ማስረድታለች። 34% አሜሪካውያን ሩሲያን ወዳጅ ሀገር አድርገው እንደሚመለከቱ ከህዝብ የተሰበሰበ አስተያየት ጠቆመ። ባሳለፍነው አርብ በትራምፕና በዘለንስኪ መካከል ከነበረው በግለት የታጀበ ንግግር በኋላ ዩክሬንን የሚደግፉ ሩሲያን የሚያወግዙ ሰልፎች በአሜሪካ ተካሂደዋል። በፓርቲ አባላት ወይም ደጋፊዎችና በትውልድ መካከል አሜሪካውያን ለሩሲያ ያላቸው አመለካከት የተከፋፈለ መሆኑን ከህዝብ የተሰበሰበ አስተያየትም አመላክቷል። ሲቢኤስ ኒውስ ካሳለፍነው ሳምንት ሮብ ጀምሮ በዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪና በአሜሪካው ፕሬዚዳንት ዶናልድ ትራምፕ መካከል ዱላ ቀረሽ ውይይት እስከተካሄደበት አርብ ድረስ አሜሪካውያን ለሩሲያ ያላቸውን አመለካከት በተመለከተ የህዝብ አስተያየትም ሰብስቧል። በዚህ መሰረት 34% አሜሪካውያን ሩሲያን እንደ አጋር ወይም ወዳጅ ሀገር አድርገው ሲመለከቱ፣ 32% ያህሉ ወዳጅ ያልሆነ ሀገር፣ 34 በመቶዎቹ ደግሞ ጠላት አድርገው እንደሚመለከቷት ዘግቧል። የሪፐብሊካን ፓርቲ ደጋፊዎች ከዲሞክራቶች በተሻለ ለሩሲያ መልካም አስተያየት ያላቸው ሲሆን 41% የፓርቲው ደጋፊዎች ሩሲያን አጋር ሀገር አድርገው እንደሚቆጥሩም ምላሽ ሰጥተዋል። በሁለቱ ሀያላን ሀገራት ሩሲያና አሜሪካ መካከል ያለው የኢኮኖሚ፣ የወታደራዊ፣ የጂኦፖለቲካዊና የርዕዮተ ዓለም የበላይነት ፉክክር በርካታ ዓመታትን ያስቆጠረ ነው። የሀገራቱ ውጥረት በሶቪየት ህብረትና በቀዝቃዛው የዓለም ጦርነት ከፍተኛ ደረጃ ላይ ደርሶ የነበረ ሲሆን ከዚህ ጊዜ ጀምሮ በዓመታት ውስጥ በተለያዩ አጋጣሚዎችና ሁኔታዎች ውጥረቱ አንድ ጊዜ ከፍ፣ ሌላ ጊዜ ደግሞ ረገብ እያለም ቀጥሏል። በ2022 የዩክሬንና ሩሲያ ጦርነት መጀመርን ተከትሎ የጆ ባይደን አስተዳደር ከሞስኮ ጋር ያለውን ዲፕሎማሲያዊ ግንኙነት አቋርጦ እንደነበርም ይታወሳል። ዋሽንግተን ለዩክሬን ባሳየችው ውግንና ሁለቱ ሀገራት ለጦር መሳሪያ መማዘዝ የሚያቀራርብ ውጥረት ውስጥም ቆይተዋል። ከጦርነቱ ጋር በተያያዘ የሲቢኤስ ኒውስ የህዝብ አስተያየቶች 52% አሜሪካውያን ዩክሬንን እንደሚደግፉ፣ 44 በመቶዎቹ ገለልተኛ አቋም እንደሚይዙና 4% ብቻ ከሩሲያ ጎን እንደሚቆምም አሳይቷል። ዶናልድ ትራምፕ በሩሲያና ዩክሬን የያዙትን አቋም በተመለከተ 11% አሜሪካውያን ፕሬዚዳንቱ ኪቭን እንደሚያደግፉ የሚያምኑ ሲሆን 46 በመቶዎቹ ግን ሞስኮን እንደሚወዱ ያምናሉ። ሌሎች 43% የሚሆኑት ትራምፕ ሁለቱንም ሀገራት በእኩልነት ያስተናግዳሉም ብለዋል። ሲቢኤስ ኒውስ በመጋቢት 2024 ባሰባሰበው ተመሳሳይ የህዝብ አስተያየት 37% አሜሪካውያን ሩሲያ የሀገራቸው ጠላት እንደሆነች ሲናገሩ፣ 3% የሚሆኑት ወዳጅ ሀገር እንደሆነች ሀሳባቸውንም ገልጸው ነበር። ካናዳ የአሜሪካ 51ኛዋ ግዛት እንድትሆን የቀረበውን ሀሳብ በመቃወም ጠቅላይ ሚኒስትር ትሩዶ ነጻነታችንን ማስጠበቅ ቀዳማዊ ስራችን ነው አሉ። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ከንጉስ ቻርልስ ጋር ካደረጉት ውይይት አስቀድመው እንደተናገሩት ቅድሚያ የሚሰጣቸው ጉዳዮች የሀገራቸውን ሉዓላዊነት ማስጠበቅ ነው ብለዋል። ጠቅላይ ሚኒስቴሩ ይህንን የተናገሩት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ካናዳ 51ኛው የአሜሪካ ግዛት እንድትሆን በቅርቡ ሀሳብ ካቀረቡ በኋላ ነው። ትሩዶ የካናዳ ርዕሰ መስተዳድር ከሆኑት ቻርልስ ጋር ከመገናኘታቸው በፊት ለዜጎች ለሉዓላዊነታችንና ለነጻነታችን ከመቆም የበለጠ ጠቃሚ ነገር የለምም ብለዋል። ትሩዶ ለጋዜጠኞች እንደተናገሩት ከግርማዊነታቸው ጋር ተቀምጦ ለመወያየት በጉጉት እጠብቃለሁ። እንደተለመደው ለካናዳና ለካናዳውያን አስፈላጊ በሆኑ ጉዳዮች ላይ እንወያያለን። ለካናዳውያን ለሉዓላዊነታችንና እንደ ሀገር ለነጻነታችን ከመቆም የበለጠ ጠቃሚ ነገር እንደሌለ እናገራለሁም ብለዋል። ተሰናባቹ ጠቅላይ ሚኒስትር ትሩዶ ባለፈው ወር እንደተናገሩት ትራምፕ ካናዳን ስለመጠቅለል የተናገሩት ንግግር እውነተኛ ነገር ነው፣ እናም ከሀገሪቱ የበለጸገ የተፈጥሮ ሀብት ጋር የተያያዘ ነው ሲሉም ተደምጠዋል። ትራምፕ ካናዳ 51ኛው የአሜሪካ ግዛት ለመሆን ከተስማማች የተሻለ ትሆናለች ሲሉም ደጋግመው ጠቁመዋል። ትሩዶ ከዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ትራምፕ ስላደረጉት ውይይት ተጠይቀው ከዘለንስኪ ጎን እንደሚቆሙ ተናግረዋል። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን ለሰዓቱ ትሰሙት የወደድነው መረጃዎች እስካሁን ያደመጣችኋቸውን ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩኝ እኔ ከወዲሁ ተሰናበትኩ።
ሰላም ቆዩ።